ሰሞኑን አንድ የአሜሪካ ጄኔራል ምንድን ነው ያለው? ለዚህ ለአሜሪካ መንግስት ለኢትዮጵያ ካሮትና በትር እያፈራረቀ መሞከር አለበት አለ። ኧረ እባክህ፣ ከመቼ ወዲህ ነው አንተ ለኢትዮጵያ ሕዝብ ይችን የምትሞክሩት? ሲጀመር አሜሪካኖቹ በዚህ 30ና 40 ዓመት ውስጥ የአሸናፊነት ታሪክ የጻፋችሁበትን ቦታ አሳዩንና እንመናቸው። አሜሪካኖቹ ኢራቅ ገብተዋል። አሜሪካኖቹ ሶሪያ ገብተዋል። አሜሪካኖቹ ሶማሌ ገብተዋል። አሜሪካኖቹ ሊቢያ ገብተዋል። አሜሪካኖቹ ብዙ ቦታ ሰላም እናመጣለን፣ እናረጋጋለን፣ ነገሮችን መስመር እናስይዛለን ብላችሁ ገብታችሁ በሽንፈት ነው የወጣችሁት። የትኛውም አሜሪካ የነካችው አገር በሰላም የወጣ የለም። አንድም አገር እስቲ እኔ ልቆጣ የፈለጋችሁት እስቲ አንድ አገር የሚጠራልኝ አሜሪካ ገብታ ሰላም ልማት አምጥታ የወጣችበት ሀገር። አሜሪካኖቹ መሳሪያ አላቸው፣ ኒኩለር አላቸው፣ ቦምብ አላቸው፣ ጀቶች፣ ሄሊኮፕተሮች፣ ባህር ሰርጓጅ መርከቦች አላቸው፣ ሮኬቶች፣ ሚሳኤሎች፣ ተምዘግዛጊ አላቸው። ብቃቱ ግን የላችሁም። በእርግጠኝነት ነው ብቃቱ የላችሁም። አራቱ ነጥብ። ሶሪያ ግርግር ሲጀመር እኮ ኦሎሎሎሎ ልክ ዛሬ ትግራይ ላይ እንደሚጀመረው እንደዚህ ተንጣተው እኮ ነው አሜሪካኖቹ ገቡት። እንደዚህ እያሉ አለት ዋይ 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 ለሰብአዊ መብት፣ ለሰብአዊ መብት ምናምን ለሶሪያ መንግስት አልቻሉም። ለሶሪያ መንግስት መገልበጥ አይደለም መፋለም አልቻሉም። ራሻኖቹ ለሶሪያ መንግስት ቀጥ አድርገው ማቆም ሲችሉ፣ የራሻ ጀቶች የፈለጉትን መስራት ሲችሉ ሶሪያ ውስጥ አሜሪካ እጁና እግሯ ኮርች ታስረ ነው የወጣችው። አልቻሉም። ሊቢያ ውስጥ መሐመድ ጋዳፊን እንገለብጣለን ብለው ያ ሁሉ መንከባለል፣ ያ ሁሉ ግርግር አመጡ። ምንድን ነው የፈየዱት? ምንም የፈየዱት ነገር የለም። ይገባሉ፣ ቦምብ በቃ መተኮስ መተኮስ ማፈንዳት፣ መተኮስ ማፈንዳት። ከዛ በኋላ አገሩ ከተተረማመሰ በኋላ የአገሩም ህዝቦች ስራ እንዳይሰሩ፣ የአገሩም ህዝቦች ቀጥ ብለው እንዳይቆሙ፣ ራሳቸውም ደግሞ ቀጥ ብለው መቆም በማይችልበት ሁኔታ ሲደርሱ መፈርጠጥ። አፍጋኒስታን ውስጥ ምንድን ነው ያደረጋችሁት? 20 ዓመት ሙሉ ተአክታችሁ ምንድን ነው የፈየዳችሁ? ፈረጠጣችሁ። Run run ነው በቃ። አሜሪካ የሆነ ነገር ታስነሳለች፣ ግርግር ሙቀት ትፈጥራለች። ከዛ በኋላ run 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 run። በእርግጠኝነት ትግራይ ላይ ልክ እንደ ሶሪያ፣ ልክ እንደ ሊቢያ፣ ልክ እንደ ሌላ የትግራይ ህዝብን ለፖለቲካ መጫወቻቸው፣ የትግራይ ህዝብ ስጋና ደም፣ የአማራ ህዝብን ስጋና ደም ለፖለቲካ መጫወቻቸው አድርገውታል። ነገር ግን አሜሪካኖቹ የለመዳት style አለች። Run run፣ ግርግር ሲጀምር run run ነው የሚሉት። ይህን ማወቅ አለበት የትግራይ ህዝብ። ትግራይ ህዝብ አሜሪካን የሚያምነው ከመቼ ወዲህ ነው? ሰራዊት እናሰማራለን። ኧረ እባክህ፣ የት አባት ነው ሰራዊት የምታሰማራ? ለኢትዮጵያ መሬት እሳት ነው የሚበላ። ተራራው ምድር እሳት ነው ይበላል። ለኢትዮጵያ መሬት አትሞክርትም። እንደዚህ አታስፈራሪው። እኛ ምን ፈራችሁ? ከዚህ በፊት አርጋችሁ ብታሳዩን ነበር። አላረጋችሁትም፣ አላረጋችሁትም። ምናልባት አሜሪካኖች ፈሪዎች ናቸው። እኔን እንኳን ይህን ስለተናገርኩ እኮ ከዩቲዩብ ላይ ሊያወርዱኝ ይችላል። Down down ብለው ከዩቲዩብ ላይ አይገርማችሁም? ግን እኔ እናገራችኋለሁ። አልፈራችሁም፣ ማናቸውንም አልፈራችሁም። ስለዚህ እኮ ነው አሜሪካኖቹ በጣም በሚገርም ሁኔታ ካላቸው ፍርሃትና ድንጋጤ የተነሳ ማንኛውም ህዝብ በዓለም ላይ ከቆመ ይፈራሉ። ፈሪዎች ናቸው የምለው በምክንያት ነው፣ በምክንያት ነው። ምክንያቱም ለዚህ ሁሉ በሚሊዮን የሚቆጠር ወታደር ይዘው አንድ በሎ በትሪሊዮን የሚቆጠር ዶላር መድበው ለመከላከያ ሰራዊታቸው ይህ ሁሉ ዓለምን በመሳሪያ አጥለቅልቀው፣ ግን እናንተ ትንሽ መሳሪያ ከገዛችሁ ዋይ ዋይ ይጀምራሉ። እሪታ በቃ አሁን ለኢትዮጵያ መሳሪያ እንዳትሸጡ ማዕቀብ እጥላለሁ፣ ማዕቀብ እጥላለሁ፣ እንዳትሸጡ እላለሁ። ኢትዮጵያ ዋይ ኧረ እናታችሁ እኛ ማዕቀብ እንትን መሳሪያ ቀርቶ ስንዴ የምንገዛበት የለንም። እናታችሁ አትንበቅበቁ። በስመ አብ ወልድ መንፈስ ቅዱስ። አትንበቅበቅ። በቃ እኛ ምንም የለንም እኮ ነው የምላችሁ። ስንዴ የምንገዛበት ብር የለንም። እኛ ትንሽ ነገር ነው የምንፈልገው፣ ትንሽ መሳሪያ። ምክንያቱም ያለችዋን ቂጣ ለመብላት እንኳን ሰላም ስለሚያስፈልገን የተወሰነ መሳሪያ እንገዛለን። እውነቱን ለመናገር የተወሰነ ነገር ነው፣ ክላሽ ምናምን ነው እንጂ እኛ ሚሳኤል አንገዛ፣ ሮኬት አንገዛ፣ እኛ ባህር ሰርጓጅ አንገዛ። ክላሽ ለክላሽ ትፈራላችሁ አሜሪካኖች። ለኢትዮጵያ ክላሽ ይሸጣል። ዋይ ዋይ ማዕቀብ ነው ጥለው። ምን አይነት ነገር ነው በእናታችሁ? ይህ ሁሉ መሳሪያ ይዛችሁ፣ ይህ ሁሉ ሚሳኤል፣ ይህ ሁሉ ሮኬት፣ ይህ ሁሉ ኒውክለር መሳሪያ ታጥቃችሁ እንዴት ትፈራላችሁ? ነው ወይስ እናንተ ፊልሞቻችሁ ላይ ብቻ ነው እንደዚህ ኃይለኛ ጀግና ምናምን በእሳት ውስጥ የሚያልፍ የሚንቆረባብት ምናምን? ዋይ ከፍርሃታቸው የተነሳ የሚገርማቸው ጦርነት ራሳቸው ሂደው ለመዋጋት ከመፍራታቸው የተነሳ አሁን ስፖንሰር ነው የሚሆኑት። ጦርነት ካለ ስፖንሰር ያደርጋሉ። በቃ የጎሳ ጸብ፣ የብሔር ጸብ፣ የሃይማኖት ጸብ፣ የሆነ ጸብ እንዲነሳ ስፖንሰር ያደርጋሉ። በጣም በሚገርም ሁኔታ ማለት ነው። እንግዲህ ከዚህ በፊት ሊቢያ ላይ ገብተው ሊቢያን እናረጋጋለን አሉ። ታላቋን ሊቢያ ታላቅ አገር ነበረች መቼም ለሌላ የምትረዳ ነች እንጂ የሚረዳ ህዝብ አልነበረም። የሚለምን እንጂ የሚለምን ህዝብ አልነበረው። ለዚህ ለሊቢያ ህዝብ ግን ዛሬ ታሪኳን ንብረቷን በሙሉ አወደሙ አሜሪካኖቹ ገብተው። ትግራይ ላይ የደረሰ ነገር ሊቢያ ላይ ያለው ነገር ነው። ሊቢያን አሜሪካ ወታደር ለምን አልቆመም? ወንድ ካለው እስቲ አቅሙ ድፍረቱ ልቡ ካላቸው ለምን ሊቢያን አያረጋጉም? ለምን ናይጄሪያ ውስጥ ቦኮ ሃራም አገር ሲያተረማምስ 50 ሚሊዮን ህዝብ ሲያፈናቅል ለምን ቦኮ ሃራምን አያስቆምም? አያስቆሙም። ድፍረት የላቸውም። አቡነ አረጋዊ ነው የምላቸው፣ ችሎታ የላቸውም። እነሱ ማስፈራራት ብቻ። ዋይ ይሄ ቻይና አሜሪካን በ30 በ40 ደቂቃ ማጥፋት የሚችል መሳሪያ ይዛለች። ለምን ቻይናን አትነካም? እስቲ አይነኩም። የአሜሪካ ፉከራ ሰፈር ውስጥ መንደር ውስጥ ምስኪኖች ድሆች ላይ አቅም የሌላቸው ላይ ነው። እነሱ ጋር ራሱ ገብታ አሜሪካ ለውጥ መፍጠር አትችልም፣ አትችልም። ኢራቅን የመሰለ አገር በታትነው አፍርሰው አውድመው ወጡ። የመን ላይ ምንድን ነው ያደረጉት አሜሪካኖቹ? ምንም። ሚሊዮኖች ሲራቡ ሲወድቁ ሲነሱ፣ ዛሬ ትግራይ ህዝብ እኮ ሆይ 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 እያሉ ጁንታን እንደ ፈረስ እየጋለቡ ጁንታን የትግራይ ህዝብ እየተማገደ ነው። ምንድን ነው የፈየዱት ለትግራይ ህዝብ? ምንድን ነው አሁን በእንትን የተባበሩት መንግስታት ድርጅት እየጫነ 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 የሚወስደው ምግብ ለትግራይ ህዝብ የሚፈይድለት ነገር አለ? ሰርቶ መኖር የሚችለው ህዝብ ለማኝ አድርጎ ያስቀምጣሉ። ይችላል። ትግራይ ህዝብ ሰርቶ መኖር ይችላል። ምናልባት እነዚህ ጁንታ ወንበዴ ጁንታዎች እጅ እግሩን አስረው እያሰቃዩ ልማቱን ትምህርቱን፣ በእርግጥ ትግራይ ህዝብ ይሄን ላይል ይችላል። ድምፁንም አልሰማንም እስከዛሬ። ድምፃቸውም ደግሞ እነሱ ደግፈውም ሊሆን ይችላል። ነገር ግን እንደ ማንኛውም የዓለማችን ህዝብ ትግራይ ሰርቶ መኖር ይችላል። የአሜሪካን ባርነት ጉዳይ የለውም። ትግራይ ህዝብ ዛሬ አይደለም የተፈጠረው፣ ለሺህ ዓመት ከኢትዮጵያ ጋር ነበር። ትልቅ ታሪክ፣ ትልቅ ማንነት ያለው ህዝብ ነው። ምንም እንኳን ዛሬ በባንዳዎች እጅ ቢወድቅ። ስለዚህ ለምንድን ነው የትግራይን ጁንታ የእነዚህ ቅልብ ወያኔዎች አሜሪካ መጋለብ የፈለገች? ለምንድን ነው? ድፍረት የላቸውም። መሬት ላይ መጥተው ያችን ማድረግ አይችሉም። የትም ዓለም ላይ አድርገውት ስለማያውቅ አሁንም ኢትዮጵያ ውስጥ ስፖንሰር ነው ማድረግ የሚችሉ። ገንዘብ አለ፣ ከዓለም ላይ የተዘረፈ ከዓለም የዘረፉት ንብረት አለ። እሱን ስፖንሰር በመሆን ሉክና አገር ማሸበር ይችላል አሜሪካኖቹ። ይሄ በዓለም ላይ on the ground መሬት ላይ ያለው ነገር ታይቷል። ችለዋል። ይህን ማድረግ እንደሚችል ይህን ደግሞ ማንም ማድረግ ይችላል። ለዚህ ቴክኖሎጂ አያስፈልግም። ለዚህ የዓለም ቁጥር አንድ የሀብት ባለቤት መሆን አያስፈልግም። ለዚህ ዝም ብሎ ተራ ወንበዴ ሽፍታ መሆን በቂ ነው። አሜሪካኖቹ ፍርሃታችሁን በልክ ቢያደርጉ ደስ ይለኛል። ከፍተኛ ፍርሃትና ድንጋጤ ያለው ግለሰቦችን ይፈራሉ። ግለሰቦች ዲያቆን ዳንኤል ክብረት ግለሰብ ነው። በግለሰብ ደረጃ ከአሜሪካ መግለጫ ሊወጣለት ይገባል እንዴ? አይገባም። አብይ አህመድስ እሺ የኢትዮጵያ መሪ ነው። ብዙ ግለሰቦችን ኢትዮጵያ ውስጥ በግለሰብ ደረጃ አሜሪካኖች ታጠቃለች። እኔን እንዳያጠቁኝ ብቻ ዋይ አሜሪካ ዋይ፣ እኔን እንዳታጠቁኝ እሺ። እኔ ግለሰብ ነኝ፣ TikToker ነኝ። ቲክቶክ ብቻ ወሬ ብቻ ነው ማውራ። አደራ እሺ። ደግሞ ዩቲዩብን እንዳታወርዱት እናንተ። ምን አንድ ወር ደመወዝ ነው እስካሁን የበላሁት። አንድ ወር ቆንጠጣቢ በቃ እዚሁ ገባ የሚባል አይደለም። ሰውነት የራስ መለስ አላለም። ምንም በቃ ጠብ ያለልኝ ነገር የለም። አደራ አደራ፣ ባካችሁ ባካችሁ አሜሪካኖች እና ፍርሃታችን በልክ አድርጉት። ማንኛውም ሀገር በእግሩ ይቆማለሁ ካለ በቃ መከራ ነው። ዚምባብዌን እንደዛ አሰቃይታ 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 ደቡብ ማነው ሰሜን ኮሪያ እንዴት እንደሚያሰቃዩ ተመልከቱ። ምን አረገች ሰሜን ኮሪያ? የትኛውን አገር ወረረች? የትኛውን ህዝብ ዘረፈች? የትኛውን ኮሪያ እንድትበተን ያደረገ እነሱ ናቸው። አሜሪካኖች ዩክሬን ራሽያ መሬት ነው ብላ የገንዛ መሬቷን ስታስመልስ አሜሪካኖቹ ምን አመጡ? ምንም አላመጡ። ቁጭ ብለው እንደዚህ ነው ያዩት። ዋይ ራሽያ፣ ዋይ ራሽያ፣ ዋይ ራሽያ እያለ አቅማችንን ጉልበታችንን አፍሪካ ህዝብ ላይ እናሳያለን አትበሉ። የትኛውም አፍሪካ ህዝብ በእናንተ ነፃ አልወጣም። ልክ ነው። ፍርፋሪ ወርወራቸዋል፣ በልተናል። እሱን አንኩድም። እሱ ነው መሰል ጭራሽ አመዳም ያደረገን በእናታችን።
እኔ በተለይ የዚህ አሜሪካ እርዳታ ከየት አምጥቼ እንደበላሁት እኔ እንጃ፣ ብቻ አመዳም አድርጎኛል ለእውነት። እና እባካችሁ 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 አሜሪካኖች እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ ልቀቁን እኛን እንዴ። አሁን አይታችኋል። አንድ ሰው ለምሳሌ አንዳንድ ሰው ክብድ አሳብ አለው። ለምሳሌ አሜሪካን እንደዛ አድርጋችሁ እዩ። በስፖርት የፈረጠመ ክብድ አሳ አለ አይደል? እሱ ሆኖ እንደገና መትረየስ የያዘ፣ እንደገና ቦምብ የታጠቀ፣ እንደገና ሁሉ ነገር የያዘ ማለት ነው። እሱን እንደ አሜሪካ ቁጠሩት። ከዛ አንድ ሰው ደግሞ አንድ ሹመል በትር ዱላ የያዘ ሰው ቁጠሩ። አሁን ያ መትረየስ ቦምብ ምናምን የያዙ ግብዳ ሰውዬ በትር የያዘውን ሰውዬ ቁጭ አድርገው፣ ቁጭ አድርገው፣ አንተ ቁጭ አድርገው፣ ቁጭ አድርገው፣ ወይ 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 ቢል አያስገርምም? ያስገርማል እንዴ! ለዚህ ሁሉ መሳሪያ ታጥቆ ለበትር መፍራት ምንድን ነው? እንግዲህ አሜሪካ ለዚህ ሁሉ መሳሪያ ታጥቃ ኢትዮጵያን ክላሽ ያዙ ብለ እንደዚህ ሁሉ መንበቅበቅ፣ ዋይ አሜሪካ፣ በልክ አድርጉት ድንጋጤያችሁን፣ ድንጋጤያችሁን በልክ አድርጉት። በእውነት ነው የምላችሁ፣ በእውነት አቡነ አረጋዊ ያስተዛዝበናል። የአፍሪካ ሕዝብ እኮ ይነቃል። እናንተ መጀመሪያ በሀገራችሁ ያለው ጥቁር ሕዝቦች እስቲ መብት አክብሩ እስቲ። አንገት ላይ የቆማችሁ የገዛ ሕዝባችሁን የምትገሉ እናንተ የእኛን መብት ታከብሩናላችሁ ብለን እንጠብቃለን? አንጠብቅም። ዋ እንከባበር፣ አይ እንከባበር፣ አይ እንከባበር። አትመጥም አፍሪካ። ለእውነት ነው እላችሁ ኢትዮጵያን ደጇን መሬቷን አትረግጧትም። እሳት ነው የኢትዮጵያ መሬት። እኛ የራሳችንን ጉዳይ እኛ እንፈታዋለን። የእናንተ አጨብጫቢነት አያስፈልግም። እኛ የእናንተ 10 እጥፍ 100 እጥፍ ታሪክና እድሜ ያለን አገር ነን። በእኛ ጉዳይ ውስጥ ገብታችን ለመፈትፈት አትሞክሩ። Never ever ever never። በቃ ወይኔ እንግሊዘኛ ተጠቀምኩት ደግሞ ለዚህ ለእናንተ ቋንቋ ምን እናርግ? በእጅ አዙር እኮ ቅኝ ግዛት ገዛችን እኮ በእጅ አዙር። ግን አንድ ቀን ከዚህ ቅኝ ግዛት ነፃ የምንወጣበት ዘመን ይመጣል። እንደዛ ብዬ አስባለሁ። የግድም ነው።